ነበር ያልከን።
አይደለም፣ ከዛ ላይ ተቆራጭ ይደረጋል ነው ያልኳት።
ተቆራጭ ይደረጋል ነው ያልካት። አዎ፣ እሷም እንደዛ ብላለች። ግን አንተ ትናንትና የትራንስፖርት ምንም አልከፈለችም እኮ ነው ያልከን።
አዎ፣ ምክንያቱም እዛ ምን አለኝ ባለቤቷ ይሁን ወንድሟ አላወቅኩም፣ አልከፈልኩም የትራንስፖርት ራሱን ድምፅ ቀርተናል እኛ አልከፈልኩም፣ እቃውንም መጋዘን ያስቀመጥኩት አልወሰድኩም ነው ያለን። ድምፁን ላሰማሽ ይችላል።
እሺ ፋፊ፣ ታዲያ ወንድምሽ የትራንስፖርት አልከፈልኩም ነው ያለክ፣ ግን ከፍላለች፣ ከዛ ተቆራጭ ይሆናል አልከኝ። ሁለት አይነት ነገር ሆነብኝ። አይመኒታ ግራ ገባኝ።
አይደለም፣ no፣ እቃውን ከተቀበልሽ አልኳት።
ሲጀመር ማለት ነው አይመን አጭበርባሪ።
አረ እረፊ፣ ተይ ተይ፣ በቃ አንቺ
በእውነት እኔ ማለት ነው 9 ወር ሙሉ ታግሼዋለሁኝ፣ ግን አጭበርባሪ ነው አይመን ማለት ነው። እኔ ያንተ ሀቅ ምንም አይሰራልኝ። አንተ አጭበርባሪ ወንድም የትራንስፖርት አትከፍልም ብለህ ወንድም ሲደውልልህ ለምን አላነሳህም? አሁን አንድ ጊዜ ከፍላለች፣ አንድ ጊዜ አልከፈለችም የምትለው ውሸታም ነጋዴዎች፣ አጭበርባሪ ነህ አንተ ራሱ። በዛ ላይ ትክክለኛ bonded አይደለም የሰራህልኝ። የተነጋገርነው ትክክለኛ bonded ነው።
Bonded
ጭራሽ ምን አለኝ? ተይ የክፍለ ሀገር ሰው ምንድን ነው አያውቁም ብለህ ነው bonded ያልሰራኸው?
ማን ያለው?
ይኸውልሽ፣ ሌላ personal ችግር ካለባችሁ እኔ ቤት አይደለም የምትወጪው የምትበቀዩ ምናምን ነገር ካለ እዛው በራሳችሁ ቦታ።
ሌባ አጭበርባሪ እንደሆነ ህዝቡ እንዲያውቀው ስለምፈልግ እዚህ ከአንቺ ቤት ያለ ህዝብ ማለት ነው።
አይ እንደዚህ ማለት ታፔላ መለጠፍ አትችይም። ለማንም ሰው ማንም ሰው label መለጠፍ አይችልም። ገብቶሻል?
አላህ ይስጥልኝ።
እሱ አክብሮ መጥቶ ብር እቃሽን ሰጥቶ መልሶልሻል። አንቺ ደግሞ እቃውን ወደድሽውም አልወደድሽውም የተስማማሽበትን ገንዘብ የመክፈል ግዴታ አለብሽ። 9 ወር ስላሽ
ግዴታ አለብኝ። አልከፍልም። ለምን እንደዚህ አድርገህ ሰራህልኝ? አንደኛ ያልፈለግኩት ዲዛይን የሰራልኝ የፈለግኩት ጨርቅ ነው። Okay ይሄን አልክድም። ዲዛይኑ አይደለም ሙሉ bonded ነው ሰራልሻለሁ ያለኝ የተነጋገርነው። ለምን የተነጋገርነውን አልሰራልኝም? ጭራሽ የክፍለ ሀገር ሰው ምንም አያውቅም ብለህ ነው ትክክለኛ ለእኔ ነው በውስጥ እንደዚያ ያለኝ ሀቡዬ።
እኛ አልሰማንም። እሱን ሲል ስላልሰማነው ነገር
ማስረጃ ካለሽ
ስለዚህ እዚህ ሚዲያ ላይ ከመጣ ደግሞ አወጣዋለሁ።
ድምፄን አሰሚ አሰሚ አሰሚ። የክፍለ ሀገር ያልኩትን አምጪ።
ማስረጃ አለሽ? የክፍለ ሀገር አለሽ ማስረጃ?
ሀቢባ።
የክፍለ ሀገር ሰው ጅል ነው
ይሄን ያልኩትን ታሰማ፣ ሙሉ ብሩን ለእሷ ይቅርታ አደርግና እኔ ራሴ ላልሻት እህቴ ከፍላለሁ። ድምፁን ታምጣ።
አሰሚ እንደዛ አይነት ማስረጃ። አይ ፋፊ፣ የእውነት ሌላ ነገር እያስመሰልሽው ነው ማለት።
ሌላ ምንም ነገር የለኝም።
ግን በጣም የማዝነው ነገር
አዎ ታዲያ
9 ወር ሙሉ ታግሼው ለምን
ሀቢባ እሺ፣ ተራ በተራ፣ አይ ፋፊ፣ ተራ በተራ እናውራ።
እናውራ ውዴ፣ በተራ እንዴ።
አሁን ምናልባት ፋፊ
ጥያቄ መልሽልኝ መጀመሪያ ፋፊ፣ ማስረጃ አለሽ አይመን እንደዛ ለማለቱ?
እስከዛ ታዘጋጅ ድምፁን፣ እኔ ላውራ። እኔ
አዘጋጅና ክፈቺልን voice።
የእሱን መረጃ ማለት ነው ዋትሳፕ ላይ ሁሉንም እኔ ልክልሻለሁ። ቤዚ ልካልኛለች ቁጥርሽን።
አሁን ላኪ፣ አሁን።
ያው mute አድርገሽ እዚህ ሆነሽ ላኪልኝ፣ ያሰማለሁ ለህዝብ።
አሁን ሁሉንም ድምፄን፣ እኔም ደግሞ ይኸው ኦዲዮ አለኝ። Even ባሏን ስትዋሽን ማለት ነው ብዙ ውሸት ብዙ እዚህ እህቴ ናት፣ አረብ ሀገር ያለ ስደት እህቴ ነች። በፍጹም የእሷን ገበና እዚህ አላወጣም ያለችውም የተናገረችውም ባሏንም ጋር ያወራ ነው።
ምንም ምንም ነገር ገበና የለብኝም። ባሌ ይሁን ቤተሰብ ይሁን ሳታውቅ ባሏ እያልክታ ማንም ይሁን ማንም አናግረውሃል። የደወሉልህ ትራንስፖርት ክፈይ አላልሽንም።
በመጀመሪያ ደረጃ ፋፊ፣ በመጀመሪያ ደረጃ የቤቱን ህግ አክብሪና አንድ ሰው እየተናገረ ማቋረጥ በዚህ ቤት ህግ አይፈቀድም። ተራሽ ሲሆን mute ሽን አብርተሽ ታወሪያለሽ።
እና እንዳላዋርዳት የሚለው ነገር ምንም የሚያዋርድ ነገር የለኝም። ማውጣት ይችላል።
ስትጨርሺ እሱ ባለው መሰረት እያልሽ ምላሽ ትሰጫለሽ። እሱ ሲጨርስ እንጂ አስሬ አፋፉን እያልሽ ማቋረጥ አይቻልም። በተራሽ ታወሪያለሽ።
ልቀጥል።
ቀጥል አይመን።
ስለ እንግዲህ ያን ጊዜ ከአንቺ ካወራን በኋላ ከሀቢባ ቤት ወጣው። አንቺ ነበርሽ live ላይ ጨርቁን አሰፍቼ bonded ኡንም አሳይቼ ቆንጆ bonded ነው ብላን አርገን መጅሊሷን ጥሩ አርገን እንዶ የፈለገ ቢሆን አንቺ እሺ ፋፊ እንዶ አንቺን ለመዋሸት እንትን ልበል፣ እዚህ ጋር 5000 6000 ሰው ያየኝን ሰው ዋሻለሁ? ሀቢባን ለማዋሸት እጥራለሁ? የማይሆን ስራ ሰርቼ አውቃለሁ? መጅሊስ የወሰዱ ሰዎች ይመስክሩ። Bonded አርገን ዲዛይኑን ወዳ ቪዲዮ ልኬላት ከዛ ብሩን ወላሂ ወላሂ እንደደረሰ እልካለሁ ብሩ ባሌ ጋር ዝግጁ ነው ብላኝ ባሏ ጋር ሲደውል ብር እኔ ጋር የለም። ይኸው እሱ ራሱ ነው እኔ ጋር የለም፣ ግን ችግር የለውም ይምጣ እቃው ምናምን አለኝ። እሺ አልኩና ላኩ በታማኝነት ለአንቺም ሳልነግርሽ ሪምን በተደጋጋሚ እንደውም ስልኳን ላኪልኝ ብዬ ማለት ነው። ላክንላት። ስልክ አታነሳም፣ ለረጅም ጊዜ አታነሳም። ብንደውል ብንጽፍ በቀጥታ ብደውል አጽፍም። አላህን ፍሪና አናግሪኝ አልኳት። ምንድን ነው ያለው ችግር ንገሪኝ አልኳት። ከዛ እሱ ጋር ስደውል እቃውን ወስዶ ምን እንዳለኝ ታውቂያለሽ? ድምፁን አሁን አሰማሻለሁ።
ይኸውልሽ እሷና እሱ ያወሩትን አሰማችኋለሁ። ምን አለችኝ? እኔ ምንድነው እቃውን አልተቀበልኩም፣ መጋዘን ያለው ብሩንም አልከፈልኩም፣ አስመልስ እቃውን አለኝ። ስንደውል መጋዘን አረ እቃውን ወስዶ አልከፍሎ አሉ። እሺ በስንት ነው የተነጋገርነው? በ4,000 ብር። Okay ፋፊ በቃ 4,000 ብር ቁረጪና የታክሲውን ችግር የለውም ብር አለ ብለሽኛል ላኪ አልኳት። እሱም አያነሳም እሷም አታነሳም። በሌላ ስልክ ስደውል ያነሳል። ከዛ ምንድነው ችግርህ? እቃውን ለማስቀረት ፈልጋችሁ ከሆነ ንገሩኝ። አይ እቃውን እንደፈለግኩት በስፖንጅ ነው የላኩ አለኝ። Bonded ና ስፖንጅ እኮ ይታወቃል። እንግዲህ ቪዲዮ ይቅረጽና ይላክልሽ፣ ለሀቢባ ላኪላት ያን ቪዲዮ ባለሙያዎች አሉ ትጠይቅ፣ ይሄ bonded ነው ወይስ ፍራሽ ነው ብላ ትጠይቅና ህዝብ ይመስክርብኝም እና ሀቢባም ይመስክርብኝ አልኩ ማለት ነው። አሁን እዚህ ጋር መታ እቃውን ተቀብላ አመስግናኝ፣ ነውር ነው በጣም አመስግናኝ፣ እንደዛ አመሰግናለሁ ቆንጆ ስራ ሰራህልኝ ብላ አሁን ደግሞ እዚህ መታ ሌባ ነህ ስትለኝ በጣም ነው ያዘንኩት። ችግር የለውም አላህ ለሁሉ ነገር ይከፍላል። ካስቀየምኩሽ ይቅርታ። ነገር ግን እቃው ጥራት የለውም ካልሽ አለ ባለሙያዎች አሉ። እኔ የምወስድበት ከማለዳ ነው፣ ደረሰኝ አለኝ ከእነሱ የምወስድበት bonded ኤን አውቀዋለሁ፣ ጨርቆች ስፋቴን አውቀዋለሁ። አምጪ ይመስከር። በቃ ያ ነው እኮ ሌላ ነገር የለውም እንጂ መሳደብ መሰዳደብ ጥሩ አይደለም።
በመጀመሪያ ደረጃ የሰው ልጅ ይኸውልህ በምኑ ይገመታል? በአነጋገሩ። ስርዓት ያለው ሰው፣ ሰው የሚያከብር ሰው እራሱን የሚያከብር እና የተከበረ ሰው ነው። አንተ አክብረህ መተህ ባልከው ቀን አድርሰሃል። በኋላ ግን ሁሌ ሰበብ መፈለግ፣ አንድ ሰው አክብሮን like customer ኡን አክብሮ፣ የተማረ ሰው፣ customer service የሚያውቅ ሰው customer is always right መሆኑን ስለሚያውቅ customer ኡን በፍቅር ይዛል። እሱ አክብሮ መጥቶ እዚህ ጋር ይቅርታ ጠይቆ ትራንስፖርት አላስከፍላትም ብሎ ቃል በገባበት ቀን ሰርቶ አቅርቧል። ይሄ ለህዝብ ያለውን ክብር፣ ለ customer ኡ ያለውን ክብር አሳይቷል። So እዚህ ጋር ሰው ደግሞ አክብሮን ደግሞ ቃሉን አክብሮ ሲያደርግ over መጨማለቅ ደግሞ ጥሩ አይደለም። So አሁን አንቺ ፋፊ ደግሞ ለምን ቃልሽን፣ እሱ ቃሉን አክብሮ እቃውን ባለበት ቀን አድርሶ አንቺ ደግሞ ቃልሽን ላለማክበር ያስገደደሽ ነገር ምን እንደሆነ አስረጅን።
Okay፣ ቃሉን አክብሮ አይደለም ያደረሰው። የዛን ሰዓት ደግሞ bonded ምናምን አሳይቻለሁ የሚለው እዚህ አውቆ ነው። ጨርቁን አሳይቶናል። የዛን ሰዓት እዚህ ላይ ብላይ አምጥቶ እኔም ጨርቁን ልክ ነው እኔ የመረጥኩት አይነት ጨርቅ ነው ብያለሁ። አልዋሸውም። ይሄ ግን ሙሉ bonded አይደለም። ወንድሜ ደግሞ
ዋትሳፕ ላይ ምንም ነገር የለም። እየጠበኩሽ ነበር። መጀመሪያ ዋትሳፕ ላይ አይመን እስኪያወራ አንቺ mute አድርገሽ ዋትሳፕ ላይ ነይ ብዬሽ ነበር፣ አልመጣሽም።
የክፍለ ሀገር ልጅ ብዬ የተሳደብኩትን ትላክልኝ።
እኮ እሱን እየጠበኩ
Okay፣ አወራህ አይደለ? ስለዚህ ልመልስልህ። አልመለሰችም።
ለምን መጀመሪያ አንቺ ዋትሳፕ ላይ አትመጪም?
ዋትሳፕ ጠፍቶብኛል ሀቢባዬ፣ ዋትሳፕ ጠፍቶብኛል። እንደገና download
ለማድረግ እኮ ሰከንድ አይፈጅም። ዋትሳፕ download ለማድረግ ምን ይፈጃል? ዋትሳፕ download ለማድረግ
Okay፣ ወጥቼ እኔ የለኝም ዋትሳፕ።
ቴሌግራም የለሽም? ቴሌግራም ምንድን ነው ያለሽ? አይመን ከአንተ ጋር contact የምታደርጉት በምንድን ነው? አንተና ፋፍ?
በዋትሳፕ።
እና ዋትሳፕ ለምን የለኝም ትያለሽ? አንቺ
Online መሆኗ ራሱ አሁን እያሳየኝ ነው። ይኸው።
ለምን hi አትይኝም አንቺ ዋትሳፕ ላይ ፋፊ? Hi በይኝ ዋትሳፕ ላይ አሁን ዋትሳፕ link ኳን share አድርግልኝ አይመኒታ።
ወይ ላርግልሽ። እንደገናም ደግሞ ይሄ
ቀጥታ ዋትሳፕ ኳን share፣ እኔ hi ልበልክና እንዴ ቤዚ የአይመኒታን ቁጥር ከዚህ በፊት ልከሽልኝ ነበረ። አይመኒታ አንተ public ከሆነ ቁጥር ከዚህ ጋር መናገር ትችላለህ አይደል?
የሚገርምሽ ነገር ፋፍ ማነው ሀቢባይ፣ እኔ በእውነት አሁንም ፋፊን ለመውቀስ አልፈልግም። በቃ ምናልባት ተሳስታም ስሜታዊ ሆናም ሊሆን ይችላል። ብዙም ላጋልጣት አልፈልግም። ግን አይመን በስብናው በጣም ብዙ ሰዎች ያውቁኛል። ሀቢባም ከድሮ ጀምሮ ታውቂኛለሽ። የገጠር ልጅ አይደለም በባህሪ አፌ ላይ የለም ይሄ ነገር አላህ በሚያውቀው ማለት ነው። ሚስቴን ያገባሁት ከክፍለ ሀገር ነው። ክፍለ ሀገር ሄጄ ነው ያገባሁት። እግሯ ላይ ወድቄ ያገባሁት ክፍለ ሀገር ነው እና አልልም እንደዚህ በፍጹም እንደዚህ ብዬ ማላቅም አልልምም። እርግጠኛ ነኝ እኔ። እና ፋፊ ይሁን ችግር የለውም። እኔ አሁን አንቺን ለማጋፈጥ እዚህ ጋር እንደዚህ እንደዚህ ልልሽ አልፈልግም። ገብቶሻል? በቃ አምልጦሻል ያልሽው ነገር ሊሆን ይችላል። አፎትሪላ ችግር የለውም። ግን በቃ
አይመን እንደዚህ እየተባለ የሚባበል የሚሸፋፈን ነገር እኔ አልወድም። እኔ ሁሉን ነገር እውነቱን ተናግሮ ሰው ጥፋቱን አምኖ ይቅርታ ሲጠይቅ ነው የምወደው። እኔ አስመሳይ አይደለሁም። ነገሮችን ሸፋፍኝ የሚሸፋፈን ነገር የለም።
እሺ፣ 251።
ጥፋቷን አምና ይቅርታ ትጠይቃለች። ጥፋት ካለባት ትናገር።
251። እሺ፣ ቁጥሬን ያዡ። 251።
ያው ላከችልኝ ቤዚቲ እዚህ ጋር አሁን ሀቢባ ነኝ እልሃለሁ።
ማይዳኝ እኔ ያለሁኝ።
አይመን ሀቢባ ነኝ ነው ሀቢባ ነኝ ያልኩህ። Share አድርግልኝ የእሷን ዋትሳፕ link።
Ego it's not only ego. I feel there is something። እንደ ነጋዴ ነው። ከነጋዴ ጋር ምንድን ነው ማለት ሌላ ነገር ካለ እኛም እንረዳና እንተባበርሻለን። ፋፍዬ ጣጣ የለውም። ቀጥይ ውዴ።